ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። በወሎ ከሚሴ እስር ቤት ታስረው የሚገኙ የፖለቲካ እስረኞች በአስከፊ ሁኔታ ውስጥ እንደሚገኙ ገለጹ። በእስር ቤቱ ውስጥ ከ300 በላይ የፖለቲካ እስረኞች ፍትህ አጥተው ለተለያዩ ችግሮች ተጋልጠው የተሰቃዩ መሆናቸውን ተናግረዋል። ዝርዝር አለን። በከሚሴ እስር ቤት ውስጥ ከ730 በላይ እስረኞች መኖራቸው የተገለጸ ሲሆን ከዚህ ውስጥ ወደ 322 የሚሆኑት የፖለቲካ እስረኞች ስለመሆናቸው ከእስር ቤቱ የተገኘው መረጃ ያመላክታል። ከእነዚህ መካከል 11 ሴቶች መሆናቸው ለኦሮሚያ ሚዲያ ኔትወርክ የደረሰው መረጃ ያመላክታል። አብዛኞቹ እስረኞች ምንም አይነት የፖለቲካ ተሳትፎ ያልነበራቸው አርሶ አደሮች መሆናቸውን መረጃው ያሳያል። ከ2 ዓመታት በላይ በከሚሴ ታስረው የሚገኙ እነዚህ እስረኞች በእስር ቤት ውስጥ ለተለያዩ አስከፊ ችግሮች እየተጋለጡ መሆናቸውን ተናግሯል። በተደጋጋሚ ፍርድ ቤት ቀርበው እንደነበር የሚናገሩት እነዚህ የፖለቲካ እስረኞች እስካሁን ምንም ብይን እንዳላገኙ ገልጸዋል። ከሳምንታት በፊት ያደረጉት የረሃብ አድማን ተከትሎ የወረዳው የመንግስት ባለስልጣናት በ2 ሳምንታት ጊዜ ውስጥ መፍትሄ ይሰጣችኋል እንደተባሉ የገለጹት የፖለቲካ እስረኞቹ እስካሁን መፍትሄ እንዳልተሰጣቸው ነው የሚናገሩት። በርካታ እስረኞች ለጤና ችግር ተጋልጠው በሕክምና እጦት እየተሰቃዩ መሆናቸውን ተናግሯል። በአንድ ክፍል ውስጥ ከ20 በላይ እስረኞች ታስረው እንደሚገኙ የገለጹት እስረኞቹ በዚህ ምክንያት ለተለያዩ ተላላፊ በሽታዎች እየተጋለጡ መሆናቸውን ይናገራሉ። እስረኞቹ ፍትህ እንዲሰፍንና ያለ አግባብ ከታሰሩበት እስር ቤት እንዲለቀቁም ጠይቀዋል። በሰላሌ ዞን እራ ወረዳ የፋኖ ታጣቂዎች በከፈቱት ጥቃት የሰው ሕይወት ማለፉንና በርካታ ሰዎች መቁሰላቸውን ነዋሪዎች ተናገሩ። ከአማራ ክልል ጋር በሚያዋስኑ የኦሮሚያ ወረዳዎች ላይ በፋኖ ታጣቂዎች በንጹሃን ላይ እየደረሰ ያለው ጥቃት ከጊዜ ወደ ጊዜ እየተባባሰ መምጣቱን ነው መረጃዎች የሚያሳዩት። አብርሃም ብሩ።
ተስፋፊነትን ዓላማ ያደረገ የተደራጀ ጥቃት ከአማራ ክልል ጋር በሚዋሰኑ የኦሮሚያ ወረዳዎች ላይ በፋኖ ታጣቂዎች ከተከፈተ ዓመታት ተቆጥሯል። የኦሮሞን ሕዝብ ከመሬቱ በማፈናቀል መሬቱን ለመውረር የሚደረገው ይህ እንቅስቃሴ በምስራቅ ሸዋ፣ ሰሜን ሸዋ ሰላሌ፣ በሆሮ ጉድሩ ወለጋና ምስራቅ ወለጋ ዞኖች ከባድ ሰብአዊ ቀውስ አስከትሏል። በጥቃቱ በርካታ ሰዎች ሲገደሉ፣ ንብረት ወድሟል፣ ዘረፋም ሲፈጸም ቆይቷል። እነዚህ ኃይሎች በተደራጀና በተቀናጀ መልኩ ወረራና ጥቃት ቢፈጽሙም የኦሮሚያ ክልላዊ መንግስት ለጉዳዩ ዘላቂ መፍትሄ አልሰጠም በማለት ነዋሪዎች አጥብቆ ይተቻሉ። በሰሜን ሸዋ ሰላሌ ዞን ደራ ወረዳ ጽንፈኛ የአማራ ክልል ታጣቂ ቡድን ፋኖ ሰሞኑን በተከታታይ እየሰነዘረ ባለው ጥቃት በሰውና በንብረት ላይ ከፍተኛ ጉዳት እየደረሰ ይገኛል ተብሏል። ትላንት ታህሳስ 11 2023 ኤቡ ወቤንሶ ቀበሌ በተባለችው ቀበሌ የደረሰ ሰብል በመሰብሰብ ላይ በነበሩ ነዋሪዎች ላይ ታጣቂዎቹ በከፈቱት ጥቃት አንድ ሰው መገደሉንና ሌሎች ሰዎች ላይ ከፍተኛ ጉዳት መድረሱን ነዋሪዎች ተናግሯል። የቃዋ ጎደ ጨፌ ቀበሌ ነዋሪ የሆነው አህመድ ሼኑር ሼ ከማል የተባለው ሰው የተገደለ ሲሆን ሻፊ ጀማልና መሐመድ ውዱ የተባሉ ሰዎችና ሌሎችም ከባድ ጉዳት ደርሶባቸዋል ነው የተባለው። የጽንፈኛ ታጣቂ ቡድኑ አሁንም በወረዳው በአብዛኛዎቹ ቀበሌዎች እንቅስቃሴ እያደረገ መሆኑን ነዋሪዎች ለኦኤምኤን ተናግረዋል።
በምስራቅ ወለጋ ዞን ሀሮሊሙ ወረዳ የመንግስት ኃይሎች ሰላማዊ ሰዎችን እየገደሉ እየዘረፉና እያሰቃዩ መሆኑን ነዋሪዎች ተናገሩ። በህዳር ወር መጨረሻ የመንግስት ወታደሮች በወረዳው ሳንኮራ ቀበሌ 8 አርሶ አደሮችን በአሰቃቂ ሁኔታ መግደላቸውን ነዋሪዎች ተናግሯል። የመንግስት ታጣቂዎች የአካባቢውን ሕዝብ ንብረት ዘርፈው ከፍተኛ ድብደባ ፈጽመዋል ያሉት ነዋሪዎች በድብደባው 19 ሰዎች ተጎድተው በአስጊ ሁኔታ ላይ ይገኛሉም ብለዋል። በመንግስት ታጣቂዎች የሚደርሰው ግድያና ሰቆቃ በመሸሽ በርካታ ዜጎች ቤታቸውና ንብረቶቻቸውን ትተው ወደ ሌላ ቦታ በመሰደድ ላይ መሆናቸውን ነዋሪዎች ይናገራሉ። የሰላም ሚኒስቴር ዴኤታ የነበሩት ትላንት ከስልጣናቸው እንዳነሷቸው በመግለጽ ጠቅላይ ሚኒስትር አብይ አህመድን የወረፉት አቶ ታዬ ደንደአ መታሰራቸውን የፌዴራል ፖሊስ ገለጸ። አቶ ታዬ ሁሌም አጥብቀው ሲነቅፉት ከነበረው ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ ብሎ እንደጠረጠረ የፌዴራል ፖሊስ ገልጿል። አቶ ታዬ የኦሮሚያ ክልል ባለስልጣናት ከፍተኛ መተቸት ከጀመሩ ሰነባብቷል። በአቶ ሽመልስ አብዲሳ የሚመራውን ቡድንም ሲዘልፉ ነው የቆዩት። የከረዩ አባገዳዎች በኦሮሚያ ክልል ባለስልጣናት ትዕዛዝ መገደላቸውንም ጭምር ገልጸው ነበር። ሰሞኑን ደግሞ አቶ ታዬ ደንደአ በመንግስትና የኦሮሞ ነጻነት ሰራዊት በታንዛኒያ ያደረጉት ሁለተኛ ዙር ድርድር ያለ ውጤት መጠናቀቁን ተከትሎ ከሰነዘሩት አስተያየት ውይይቱን ያደናቀፈው መንግስት መሆኑን ገልጸው ነበር። በኦሮሚያ ክልል ፕሬዝዳንት በአቶ ሽመልስ አብዲሳ በሚመራው ቡድንና በአቶ ታዬ ደንደአ ቡድን መካከል የፍትጊያ ከተጀመረ መሰንበቱን ነው ውስጥ አዋቂዎች ለኦሮሚያ ሚዲያ ኔትወርክ የተናገሩት። በመጨረሻ ዜናችን የአማራ ክልል ጽንፈኛ ታጣቂ ቡድን ወደ ምዕራብ ጎጃም ቡሬ ወረዳ በእህል አጨዳ የተጓዙ ንጹሐን ላይ የጅምላ ግድያ መፈጸማቸው ተሰማ። ከምዕራብ ጎጃም ቡሬ ወረዳ ሶንታማና ጫቦ ቀበሌ በጽንፈኛ ታጣቂ ቡድን ጥቃት የተፈናቀሉ ነዋሪዎች በሆሮ ጉዱሩ ወለጋ ዞን ተጠልለው እንደሚገኙ የገለጹት ምንጮች ከእነዚህ ተፈናቃዮች የተወሰኑት የደረሰው ሰብል እንዳይበላሽ በማለት ለመሰብሰብ እንደተጓዙ ተናግረዋል። ይሁንና እህል ለመሰብሰብ በመጓዝ ላይ የነበሩት ሰዎች የቡድኑ የጥቃት ሰለባ መሆናቸውን የዓይን እማኞች ተናግረው በአንድ መኪና ሲጓዙ ከነበሩት ሰዎች አብዛኛዎቹ መገደላቸውን ገልጿል። ጥቃቱ የደረሰው የአባይ ወንዝ ከተሻገሩ በኋላ መሆኑን ጠቅሰው ታጣቂዎቹ መኪናውንም ማውደማቸውን ተናግረዋል። ከምዕራብ ጎጃም ቡሬ ወረዳ ሶንታማና ጫቦ ቀበሌ በጽንፈኛ ታጣቂ ቡድን ፋኖ ጥቃት አያሌ ሰዎች ከቅርብ ሳምንታት በፊት ተፈናቅለው ወደ ኦሮሚያ ክልል ሸሽተው እንደሚገኙ መዘገባችን ይታወሳል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የኦሮሚያ ሚዲያ ኔትወርክን የዩቲዩብ channel subscribe ያድርጉ። መልካም ቆይታ።